አለ፣ አስራለሁ አለ። በቃ አይናገርም። ወንድ ልጅ ነው፣ አይናገርም። ስራ በልብ ነው አለ።
እኮ እንደ ወንዶቹ እንደዚህ ይሄ ሰባኪ ወንድ፣ ቀልጣፋ ወንድ ይሄ አይደለም።
ምላሰኛ አይደለም፣ በቃ
ገባሽ አይደለ? ግን advantage ነው እንውሰድችን moment ነው የኔ አይደል እንዴ?
Yeah፣ ልክ ነሽ። ግን የተናገርሽው ነገር ትክክል ሆኖ ሳለ አሁን ለምሳሌ በልጅ ነው የተነሳው፣ ይሄ ወሬ የተነሳው በልጅ ነው። እኔ የእኔን ፕላን ነው የምነግርሽ። ሴት ነኝ። የእኔ ፕላን ምንድን ነው? ቦስ እኔን ሳያገባኝ፣ ቀለበት ሳያስርልኝና ሳያገባኝ ልጅ አልወልድም። እሱ ልጅ ይፈልጋል ይለኛልም። ግን እኔ ደግሞ የምለው ምንድነው፣ መጀመሪያ ቀለበት አስራ ስታገባኝ ነው ልጅ የምንወልደው ነው የምለው እንጂ እኔ አላረግስም ስልሽ አሁን action እንውሰድ ተብሎ ያ ነገር አይደረግም። በትክክል የሚወደኝና የሚያፈቅረኝ ከሆነ ያግባኝ። ሲያገባኝ ከዛ ሁሉም ነገር ይሆናል ብዬ ነው የማስበው። Yeah።
አብራችሁ ተጋገዙ። ገባሽ አይደል? አሁን ቦስ እኔ እንጃ፣ እኔ አሁን ይኸውልሽ እኔ ቁጭ ብዬ እኔ ልክ እንዳንቺ ኦ በቃ ባሌ ቀለበት ያደርግልኛል ምናምን እያልኩ ነበር። እና the good thing አሜሪካን፣ ያው አሜሪካን እናንተ ጋርም አንድ ነው። ኢንተርኔት የሆነ ነገር ጉግል ስታደርጊ ይመጣል አይደለ? እና ባሌ የሆነ ቀለበት ሊያደርግ ፈልጎ የመረጣቸውን ቀለበቶች አየሁኝ ፌስቡክ ላይ፣ the same እንትን ማለት ነው። በጣም ያስጠላሉ። Cheap cheap ነው የሚመርጣቸው ያለው፣ ያመዋል እንዴ ነው ያልኩት። ከዛ በኋላ እየመረጥክ ነው እንዴ ቀለበት አልኩትኝ። ማን የነገረሽ? ጓደኛሽ ነች የነገረችሽ፣ እኔ ሚስጥር እኮ ነው ምናምን ብሎ ተናደደ። ከዛ ገባኝ፣ ገባሽ? እኔም በጣም aggressively ነው የሄድኩትኝ እና ሳስበው point ኡ እሱም ገዛው ውድ ነገር ርካሽም ገዛው፣ at the end of the day አብረን ነው የምንኖረው አይደለ? ወጪ ወጪ ነው። ከዛ በኋላ ብዬ okay በቃ እኔን አልወደድኩትም ያኛውን አድርገው ምናምን እያልኩኝ ከዛ አቀለልኩለት። ከዛ እሱ ስሰማ ሄዶ propose ያሰበው ራሱ anxiety ይዞታል፣ መምረጡ ምናምን ስራ ሆኖበታል ለካ። ከዛ በኋላ አቀለልኩለት። Okay, let's drive እንደዚህ እንደዚህ ራይል ትዝ ይልሻል የሆነ ኪዲ ከነገረችሽ። ከዛ ካናዳ እንሄዳለን እና ካናዳ drive አረግን። በቃ እንምረጥ ተባለ። አብረን መረጠን። በቃ አርግልኝ ፎቶግራፍ ተነሳ እና አቀለልኩለት። እኔ ግን የመሰለኝ አሁን እንዳልሽው አስቦ ሄዶ ምናምን የሚለውን ነገር እና አንዳንድ ጊዜ
እኔ አሁን ከሱ ይኸውልሽ፣ ከሱ አሁን እንትን ነው ይኸውልሽ እንድትረጂ የምፈልገው፣ ከሱ እኔ diamond ቀለበት ወይም ደግሞ በጣም ትልቅ ነገር ምናምን ምናምን አልጠብቅም። ዋናው የሚበቃኝ ሀሳቡ፣ okay፣ ሀሳቡና የፈለገውን ቀለበት ይግዛ። ያ ቀለበት ዝም ብለሽ ታስሪዋለሽ እንጂ የልብ እንትን አይደለም። ዋናው በልብ መተሳሰር ይበልጣል እንጂ diamond ቀለበት አድርገሽ ልቡ የኔ ካልሆነ ምንም ላያደርግልኝ። እኔ አሁን diamond ቀለበት ሳይሆን የምመኘው normal ቀለበት በቃ አስቦ እሱ ያንን ነገር ካረገ ለእኔ በቂ ነው። ሀሳቡ ይበቃኛል።
Right አይደለ? ይሄ ልጅ ያስፈልገናል።
አዎ።
እንደዚህ የምትል ሴት እኮ አይገኝም። Normal ነው ምናምን አትልም እኮ ማንም ሰው እና
በጣም።
ኧረ እሱ ራሱ ለምን አያወራም? ጸጥ ብሎ የሚያዳምጠው።
Capricorn አካፋን ብታነሺው አይነሳም። ሳንቺ የምታስነሻቸው ሰዎች ናቸው። ነገርኩሽ እኮ።
እንደዚህ ብሎ ነገር የለም። እንደዚህ ስትይው እሱ ጭንቅላቱ ላይ በደንብ save ይሆንና የበለጠ ደግሞ እንትን ይላል። No።
አሁን ሳስበው ግን ቦስ፣ አሁን ሳስበው መራዬ እንደዚሁ አሁን ዝም ብሎ መጦ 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 እንደ ስፖንጅ በጠዋቱ እንቅልፍ ሳይተኛ አድሮ የሆነ ነገር ገዝቶ
እኔ ልንገርሽ ምን እንደሚያስብ እሱ።
"Married me" እንዳይላት።
እሱ አሁን የ comfort zone ውስጥ ነው ያለው። He's a comfort zone፣ በጣም ተመችቶት እናት አለችው protect የምታደርገው፣ ሲታመም የምታስተምመው። He's a comfort zone። መቼም ቢሆን ከ comfort zone አይወጣም። እግዚአብሔር ይመስገን።
ቲፒ አትሳሳች። እኔ እናቱ አይደለሁም ፍቅረኛው እንጂ።
No, የምልሽ እንደዛ ነው የምልሽ። እሱ he's safe አሁን ለሱ።
እናት ማለቷ like ጥሩ ሰው ነሽ እንደማለት ነው። አገላለጽ ጉዳይ።
Comfort zone እና አለመውሰዱን don't take it the bad way።
እንግሊዝኛ ያጠቃታል።
አሁን እሱ action አልወሰደም ተብሎ በቃ ደስ ብሎት በቃ ተመችተሹ ነው የሚኖረው።
እንደዚህ ማን የመች ሰማዋለሁ? በደንብ አድርጎ ነው እንጂ action የሚወስደው። እኔ ደግሞ በደንብ action እንዲወስድ
ሰምተሃል ሰምተሃል።
Yeah፣ ቀልድ የለም እኔ ጋር። ሁሉም ነገር ከጊዜ ጋር ነው የሚሄደው። Comfort አብሪ ምንድን ነው የሚባለው?
ግን የሚገርመው
እንደዚህ ብሎ ነገር የለም እኔ ጋር ሲሆን።
ከኔ ጋር መቀጠል ከፈለገና እኔን የሚያፈቅር ከሆነ እንደዛ ብሎ ነገር የለም። ተናገር ስትባል እንዲህ ብለሃል እንግዲህ እኔ እናገራለሁ። ወዶ ሳይሆን በግዱ እኔ ፕላኔ በዚህ ዓመት መጨረሻ ላይ ቀለበት ያደርግልኛል። የሚያፈቅረኝ ከሆነ ያደርግልኛል፣ የማያፈቅረኝ ከሆነ ደግሞ እንግዲህ
እስኪ ፊቱን እንየው። ስታወሪ ፊቱን ማየት አለብን እኮ።
እንዲህ እንዲህ ይለኛል።
ፊቱን አሳየን፣ ፊቱን አሳየን።
እያለኝ ነው እንጂ እየነገርኩሽ እኮ ነው ራሄል፣ እንዲህ ይለኛል።
ፊቱን እኮ አናየውም። እኛ ስናወራ ካላየው አሁን በማየት መልሱን አውቀው ነበር። እስካሁን አላየውም።
ኧረ
ተናገር።
እውነት ነው። ኧረ ይህቺ ልጅ አኮረፈች። እግዚአብሔር ቲቲ ምን ብላት ምን ብላ ነው እንዴ? ስለምን ላውራ እያወራሽ
አንተን ወገን ነው እኮ የወሰድኩልህ። አይዞህ።
ቆይ ምንድን ነው ማውራት ያለብኝ?
አላኮረፈችም። እሷን በእህትነት እያወራች ነች፣ አንተም እያወራች ነው። There is no ምንም እያኮረፈ ነገር የለም። እንደዚህ አይነት እንደውም ሰው በግልጽ የሚነግር አይገኝም። ታውቃለህ አይደል?
እኮ እኔ አሁን ምን ማለት ነው ያለብኝ? እኔ አልገባኝም።
ነገማ አብረን እኔ አንተ ራሄል ተያይዘን ቀለበት ነው የምንገዛው ማለት ነው።
አይ ከልብህ የሚልህን ነው ልትናገር የምፈልገው እንጂ ሰው ስላለ ወይም ደግሞ ሰው የሚልህን ልትናገር
እኮ ልብ የሚለኝ ምን አለ እኮ በምን ጉዳይ ነው? ስለ ቀለበት ነው?
No, አይ ከእሷ ጋር አሁን እንትን አትበል። በቃ በራስ ጊዜ እናወራለን። በራስ ጊዜ ታደርገዋለህ። Right time ነው ትላለች። አንተ ደግሞ ምላልሻል ትለች።
እና ታዲያ እኮ ቀለበት ሳታደርጊ ትኖሪያለሽ እንዴ ከእኔ ጋር? እ? እኔ አልገባኝም። አሁን እሷ ያኮረፈችበት ምክንያት ማለት ነው።
አላኮረፈችም፣ አላኮረፈችም።
ካላኮረፈች ለምን በዛ ጋር ትተኛለች ታዲያ?
No፣ ፊትሽን አሳይኝ አለቻት። አንተ የእሱን ፊት አሳይኝ አለቻት። ራሄል።
እኔ እኮ እና አሁን እኮ እናንተ እኮ እያወራችሁ ነው አይደል? አሁን እናንተ እኮ ሁለታችሁ በምትግባቡበት መንገድ ነው እያወራችሁ ያላችሁ። እንዴ ቆይ እኔ አንድ ጥያቄ ልጠይቃችሁ። ግን አሁን እዚህ ጋር የሰው ልጅ ቀለበት ስላደረገ ነው አብሮ የሚኖረው ወይስ ስላላደረገ ነው? ቀለበት እኮ ምንም እኮ ይሄ እኮ ትርጉም ማለት በቃ የሰው ቀለበት አግብቻለሁ ምናምን ለዛ ነው እንጂ ትርጉምነቱ እኮ የግዴታ ቀለበት ያደረገ ሁሉ አብሮ ይኖራል ማለት አይደለም እኮ።
እኛ ሴቶች ደግሞ ያንን ነገር እንፈልገዋለን።
ግን ትክክለኛ ነገር ግን የሰው ልጅ ከልቡ አብሮ ሲኖር ነው እንጂ ትልቁ ነገር ቀለበት ስላለ ስለሌለ አይደለም። እሱ ቀለበት ጊዜው ሲደርስ ይሆናል።
ይኸውልህ ሆድዬ፣ አንዳንዴ ግን ልንገርህ መራዬ፣ አንዳንዴ ምን አለ መሰለህ፣ አሁን ለምሳሌ እንደ ሰው ነው እንዳመለካከቱ። አሁን እኔ ለምሳሌ እንደኔ በእኔ በ personality ቀለበት ተደረገ አልተደረገ I don't mind። አሁን ቲቲዬ ደግሞ ቀለበት ትወዳለች፣ ማድረግ አልባት አንተ
ራሄልዬ፣ መውደድ ሳይሆን family, they need confirmation። Society ያችን they need checklist አለ በ life ኣችን ላይ። አንድ ሴት አደገች፣ ለአቅመ ሔዋን ደረሰች፣ ታጨች፣ ቀለበት ተደረገ፣ ሽማግሌ ተላከ የምንላቸው አሉ። ህብረተሰባችን የወደዱት ቤተሰብ ደስ የሚለን ነገር ማለት ነው። ስለዚህ of course I deserve to have ማንም ሰው ቀለበት ሲባል propose አድርጎ በስነስርዓት እወዳለሁ። Of course ትወዳለች እች ልጅ። ለምን እሱ ምን የ500 የ30 ብር ቀለበት ሊሆን ይችላል። ብር አበድሪኝ ተብሎ ሊገዛ ይችላል። ለእሱ አሁን እንደ ወንድነት እንደ ባልነት የሚመስለው አብሯት መሆንና guarantee ዋን የእሷ ጤንነት የእሷ መብላትና መጠጣት ነው የሚያሳስበው። እኛ ደግሞ we need guarantee, we need confirmation። That's የሴት mind create የተደረገ ነው፣ እንደዛ ነው። ስለዚህ እኛ የምናስበው እኔ በሄድኩበት መንገድ ነው የማስበው። አንቺ ደግሞ አዎ።
እኔ አሁን ላስረዳ የፈለኩት ምን መሰለሽ ማማዬ፣ እሱን ላስረዳ የፈለኩት ምንድን ነው፣ እሱ የነገራት ቀለበት ነው ወይ የግዴታ የትዳራችን መሰረት የሚሆነው ነው ያላት ያለው። እኔ ደግሞ ልመልስለት የፈለግኩት እሷን የሚያስደስታት መስሎ ከታየው ማለት ነው as long as ማርዬን የሚያስደስታት መሆን አለበት፣ የሴቶች ፍላጎት ነው ብላ ካሰበች ስለምትወዳትም ስለምታፈቅራትም አብረ መኖርም ሀሳቡም ስላለ የሚያስደስታት ነገር እንደዚህ ከተናገረች why not? አንቺን ካስደሰተሽ እንደ ሀሳብሽ ይሁንልሽ። አውቃለሁ እኔ ቀለበት አይደለም ፍቅር የሚሆነው፣ ፍቅራችን ነው ፍቅር የሚሆነው። ከዛ በላይ ልጅ እንውለድ እያልኩሽ ነው። ግን ይሄ ደግሞ አንቺን የሚያስደስትሽ ከሆነ ለምን አሜሪካ በቁንጫ አትታረስም ብለህ ቀለበትህን ገዝተህ መስጠት እኮ ነው። Case closed።
እሱማ ሪቾ ምን እንደው ታውቂያለሽ፣ አሁን እሷ የሚያስደስታት ነገር ለእኔ ለማድረግ በጣም ቀላል ነው።
Yes፣ ይህ እኮ ነው ደግሞ የጠየቀችው fair ጥያቄ ነው። ቀለበት ነው ያለችው። ምን ችግር አለው?
አሁን እሷ ይሄኔ ቤተሰቦቿ ቀለበት አረገልሽ፣ በቃ እንደ ትልቅ ነገር እኮ ነው። ሆድዬ ቀለበት አረገልሽ፣ promise ገባልሽ።
ኧረ እኔ ቀለበት አደርግላታለሁ። ቀለበት
እንኳን ለእሷ ለእኛም ብታረግልን ደስ ይለናል። ቀለበት ህዝብ በጣም ደስ ይላል ለሴት ልጅ።
ምንድነው ቀለበት? ምንድነው ምንድነው የሚለው አይሰራም ነው።
ስሚ።
በቃ ማርዬ የኔ እናት።
በጣም ነው ያበሳጫችኋት። ይሄን ጨዋታ መጫወት አልነበረብንም።
አይ አትበሳጭም። አሁን ኩርፊያው እኛ ከወጣን በኋላ ትታረቃላችሁ። ይህ እኮ ነው ደስ የሚለው። አሁን ኮረፋ አለች አይደል? በቃ
አላኮረፈችም። በእኛ
ካኮረፈች ራሱ
እስኪ ነይ ካላኮረፍሽ ነይ።
ማርዬ ነይ ስሞትልሽ፣ ማርዬ ስሞትልሽ። ቅድም ደበረኝ relax አደረኩ ስልሽ እንደዚህ ብለሽ ከሄድኩኝ በቃ እንደገና ድብርት
ነይ፣ እኛንም አታስደብሪኝ። ነይ።
ነይ ውዴ፣ ነይ ማርዬ።
No፣ እኔ እኮ እያልኩ ያለሁት ከቲክቶክ ውጭ ቀይ ሰውዬ ለምንድን ነው ቲክቶኩ ላይ
ነይ ነይ፣ መጀመሪያ ነይ ነው ያሉሽ። ቆይ ነይ ነይ፣ እዚህ ጋር እዚህ ጋር ነይ ነይ እዚህ ጋር።
ነይ በቃ ውድዬ ነይ ነይ የኔ ማር።
ምንድን ነው ከቲክቶክ ውጭ የጨቀጨቀ?
ያ ስለ ቀለበት ምናምን ታወራለህ። እዚህ ጋር ግን ተናገር ስትልህ ለምንድን ነው ዝም የምትለው?
ይህ ምንድን ነው? እኔና አንቺ የምናስበውን ሁሉ ቲክቶክ ላይ ማውራት አለብን?
እያወራች ነበረ ወይም ደግሞ ማለት የነበረብህ አይ
Okay ቆይ አንድ ጥያቄ ልጠይቅሽ። ቀለበት ነው አይደል? እናደርጋለን አይደል? ሰው አይደል? መጨረሻ ማናደርግ ሰዎች ነን። ምንድን ነው ይሄን ያህል እኮ የሚያስጨንቀን?
ነይ በቃ ማርዬ በቃ ነይ።
ፍቅር አይቀድምም እንዴ? ከሁሉም ነገር መዋደድ፣ አብሮ መኖር፣ መተሳሰብ አይቀድምም? ቀለበት እኮ normal እኮ ማንም ሰው እኮ ቀለበት መጥቶ እኮ ሊያደርግ ይችላል እኮ። ቀለበት አደረገ ማለት ግን ተጋባ ነው፣ ይዋደዳል ማለት ነው።
ማርዬ ነይ በማርያም።
ኧረ አለው ራሄል።
ነይ በዚህ ጋር ምን ካላኮረፍሽ ነይ በዚህ ጋር።
ነይ የኔ ውድ ስሞትልሽ። ወይ ስደፋልሽ።
ያ ትኮሳተርብኛለች እናቴ ትም ካሜራ ጀርባ የምትኮሳተሪውን ፊት ለፊት
ነይ የኔ ማር ነይ። ደግሞ sometimes ማኩረፍ አለባት ሞቅ እንዲል።
ነይ አይደለም፣ ከካሜራ ጀርባ የምትኮሳተሪውን ካሜራ ላይ መኮሳተር አለበት።
አይ ስማ፣ ኩርፊያ እኮ ደግሞ የፍቅር ቅመም ነው። መኮራረፍ ምናምን ደስ ይላል እኮ sometimes ኩርፍ ብሎ እንደዚህ ተለምና ስትመጣ እቅፍ መጣ ደስ ይላል። በበጎ ነገር ይኸው ሆድዬ።
እኔ እኮ አሁን እኮ የውላችሁ አሁን ያወራነውን ነገር የግድ ታስመስሉ አስመሰሉ። አንዳንዶቹ እንደዛ የሚያስመስሉት አሁን ይሄ ያወራነው ነገር ተቀርጾ ይለቀቃል። አሁን እኔ ላስረዳችሁ የፈለግኩት እኔ በግድ ያድርግልኝ አይደለም። Okay፣ የሚያወራውን ነገር ለምንድን ነው እዚህ ጋር ቲቲ ስታወራ ያ አረጋለሁ ማይለው ነው ያልኩት። ገብቷል እንጂ በአንድ እግሩ ይቆም በሁለት እግሩ ይቆም ምናምን ጤነኛ ነው። He's fine።
ቆይ ምንድን ነው እኔ አሁን አንቺ አወራሽው እኔ ያወራሁት ምንድን ነው ትርጉሙ? ሁሉም ሰው የራሱን comment ሊጽፍ ይችላል። እንዴ ቆይ አንቺ ለእኔ እኔን ወክለሽ ማውራት ይከብድሻል?
ለምንድን ነው የማወራው?
ምን ችግር አለው እኔን ወክለሽ ብታወሪ?
No፣ አንተ ወክዬ ላወራ አልችልም።
አሁን ምንድን ነው እንደዚህ ያስደበረሽ ነገር? እኔ አልገባኝም። ምንድን ነው እንደዚህ ሊያስከፋሽ ይችላል?
ማርያማዊት ወንዶቹ ሲጀመር በወሬ እንደኛ አያምኑም።
አይ እንደዚህ የደበረሽ
ታውቂያለሽ፣ ይሄ ለጓደኞቹ ራሱ የሚያወሩ ሰዎች አይደሉም። ታውቂያለሽ፣ እኛ በጣም እናወራለን፣ ግልጽ ነን። እነሱ ግን እንደኛ አይደሉም። እንኳን አይደለም social media ላይ ወጥተው ከራሳቸው ጋር የሚደግሙን አይመስለኝም ሳስባቸው።
ያኔ የምለው እንደዛ ነው ማለት ነው።
እኔ በእኛ በማንኛውም እንትን ላይ ሀሳባችን ምንድን ነው? ካይና ነው። እኔ ዝም ስልም ማውራት
ዝም በይው። ይሄ ጦጣ እንዳንቺ አይነት አግኝቶ ነው ሁሌት የሰጠ ለሱ አብረሹ ሆነ።
ቆይ ቆይ እኔ አልገባኝም። እኔ እኮ አላገባትም ብያለው፣ ቀለበት አላደርግላትም ብያለው። አልገባኝም እኮ እኔ እኮ ምንም እኮ የሚወራው ነገር እኮ ለእኔ እኮ
እኛ ሴቶች እንወዳለን። አሁን ልክ እንደዚህ ስንባል እንዲያደርግላታለሁ እንደውም በቃ እደውልልሻለሁ በቃ ማለት በቃ ይሄ እንደው ወሬ እንወዳለን እኛ። እና maybe እሱን confirmation ስላላገኘች እንጂ።
አሁን አርግ አይደል ሪቾ? የምን አንቺ ደግሞ
ያልኩበት ምክንያት መሰለሽ አንዳንዴ ሳይታሰብ ሰውን ማስከፋት አልፈልግም እና ማርዬን ምናልባት ቅር አሰኝቻት እንዳይሆን።
No, አንቺ ነው ምንም።
ነይ ማሪ ነይ በእናትሽ።
እና ሆዴ ደግሞ ፊቱ ሲከፋ አልወድም። ዮኒዬን አይመስልም? ዮኒዬን ነው የሚመስለኝ ልጄን።
Okay፣ አንቺ አሁን የሴት ወገንና የወንድ ወገን ልንከፋፈል ነው። እኔ የማሪ ወገን ነኝ። ማሪ የኔ አንቺ ሆድዬ አንቺ ሆድዬ እኔ ማርዬ ሊያዝ
አሁን ወንድ ምንም አላረገማ። ሆድዬ ምንም አላረገም እኮ አሁን ሆድዬ ምንም አላረገም።
እባክሽ እሱ ይወንድ እኔ እንደ ታናሽ ወንድም አልገባውም።
የኔ ጌታ።
እሱ ገና አልገባውም።
እኔ ሆድዬ ነኝ። ገብቶ
አይደለም የሚገርምሽ ይሄ ጀንጃኝ ወንድ አይደለም፣ አዝልዝ ነው።
በቃ ጀግና
Capricorn አይደል?
በቃ ነይ ማሪትዬ።
ነይ ማዬ ነይ ነይ።
እሷማ የኔ ደጋፊ ነበረች እኮ።
እናት ቅናት፣ በጣም በጣም የዋህ ቅናት። አይ እኔ የማን ደጋፊ ነኝ እንዴ?
አረ እየቀለድኩ ነው ራሄልዬ።
ግን አይ እኔም እየቀለድኩ ነው።
አንቺ የሁለታችንም ደጋፊ ነሽ።
አዎ ግን የሁለታችሁም ደጋፊ ነኝ። ደስ ብሎኛል እንደዚህ ደግሞ ስላየዋቸው። አይ አሁን ደስ ይላል በጣም። I love it። እርግጠኛ ነኝ ከታችሁ ናት ታያቸዋለች። ጎሽ ቦስዬ ከፍቶት ነበር። ወደዛ ስትሄጅ ክፍት ብሎት።
አዎ፣ ኧረ ማርዬ ሲከፋት እኔ እውነት ይደብራል።
በእውነት ክፍት አለው። አይገርምሽም? ኧረ በስመ አብ ደስ ሲል አዮ። ለማንኛውም ደስ ብሎኛል ስላገኘኋችሁ። ቦስዬ ቁጥሬን ግን ለምንድን ነው የማትደውሉልኝ?
ራሄልዬ
በእውነት ቁጥሩን እፈልጋለሁ። እሱ መጨቅጨቅ አለብኝ እኔ ራሴ እንዴ።
ኧረ ይደውልልሻል። አሁን አስታውሰዋለሁ። እሱ ብዙም እንትን
በእውነት ደውልልኝ፣ እደውላለሁ። እኔም ቦስዬ በውስጥ መስመር ደውሉልኝ እስኪ።
ይደውልልኛል።
እሺ ሪቺ።
ደውሉልኝ። ቁጥሬ እዛ ላይ አለ። ኤኒ ቡና ላይ ያረኩት ቁጥር ስላለ እዛ ላይ የ private ኡን ከዛ እሰጥሃለሁ። የ private ም number አለኝ እና እግዚአብሔር ከእናንተ ጋር ይሁን። በረከት በበረከት ያርጋችሁ።
አሜን
ሪቺ እሺ።
መድኃኒዓለም ልጅ ይስጣችሁ።
አሜን አሜን።
ቀለበት ደግሞ አድርገህላት ተንበርክከ ያሳየን።
አሜን።
ሚዲያ ለሚዲያ ሽርሽር ይበል ቀለበቱ። እግዚአብሔር ሰላማችሁን ያብዛ።
አሜን።
መድኃኒዓለም ከእናንተ ጋር ይሁን። በጣም ነው መወዳችሁ። ካስቀየምኳችሁ በጣም በጣም በጣም
እንዴ ኧረ በጭራሽ እንዴ!
ሪቺ
ቅድም እኮ እንዳወራ ነው እኮ ሪች።
በጭራሽ።
አይ ነው አይ ነው አይ ቅር እንዳይላችሁ።
ሁሌ ፍቅር አይደለም፣ አንዳንዴ የሚያከራክር ነገር አለ።
አይ ያለ ነው ምንም አይደለም። አዎ።
እኛ ችግሩ ምንድን ነው? እሱም በጣም ሲበዛ ግልጽ ነው፣ እኔም ግልጽ ነኝ። እኔ እዚህ ጋር አሁን ስሜቴን ተቆጣጥሬ ዝም ብዬ ስቄ በኋላ እና ማውራት እንችል ነበረ። ግን ምን ጨነቀኝ? ሰው ምን አሰበ፣ ሰው ምን ይለኛል አያገባኝም። እኔ የራሴን ህይወት ራሴ ነኝ የምኖረው።
እውነትሽ ነው። እና ደግሞም ሰላም ይኖራል። አሁን already ሰላም ነው የምትሆኚው። በውስጥ አለማፈን ሰላም ይሰጣል እና ደስ ይላል። በጣም ደስ ነው የምትሉት። እግዚአብሔር ከእናንተ ጋር ይሁን። በጣም ነው የምወዳችሁ። Text አድርጊልኝ፣ ቁጥሬን ውሰጂና ደውሉልኝ።
እሺ ሪቺ።
I love you guys።
እንወድሻለን።
እንወድሻለን። እኛም በጣም ነው የምናመሰግነው።
ሪቺ። እሺ።
እሺ babe።
Boss ደህና ነህ?
በቃ በዚህ ዓመት መጨረሻ ድረስ ብለሻል።
ምን?